የማረቆ ልዩ ወረዳ የአፈ ጉባኤዎች ፎረም በልዩ ወረዳው ከተማ መቀመጫ በሆነችው የቆሼ ከተማ የተካሄደ ሲሆን፣ በፎረሙ ላይም የልዩ ወረዳው ምክር ቤት ዋና አፈ ጉባኤ፣ የልዩ ወረዳ ዋና አስተዳዳሪን ጨምሮ ሌሎች የሚመለከታቸው ባለድርሻ አካላት በተገኙበት ፎረሙ ተካሂዷል። የሕዝቡን የመልካም አስተዳደር ጥያቄ በአግባቡ ለመፍታት የፎረሙ አጋዥ መሆኑን የልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ የተናገሩ ሲሆን፣ የልዩ ወረዳ እውቅና በተገኘበት ማግስት ፎረሙ መካሄዱ ልዩ ያደርገዋል ብለዋል።
ይህ ፎረም ህዝቡ ይጠይቀው የነበረውን የልዩ ወረዳ ጥያቄ ፓርቲያችን በመለሰበት ማግስት በዚህ መልክ ፎረም ማካሄዱ ፎረሙን ለየት እንደሚያደርግ ሁላችንም ልንረዳው ይገባል የሚል ሀሳብ እያለኝ፣ በፎረሙ ላይ የሚተላለፉ በርካታ ነገሮች አሉ። ይህን የጋራ ውይይትን በደንብ ጠንከር አድርጎ ታች ሰራዊት ግንባታ በደንብ ተጠናክሮ ስራ እንዲሰራ ከማድረግ ጋር ተያይዞ ሁሉም ባለድርሻ አካል በባለቤትነት በዚህ ትኩረት አድርጎ ውይይት ማድረግ አለበት።
የአፈ ጉባኤ ፎረም የአስፈጻሚ አካላትን ድጋፍና ክትትል ለማድረግ አጋዥ መሆኑን የተናገሩት ደግሞ የልዩ ወረዳው ዋና አፈ ጉባኤ አቶ ሻምበል ደባሮ ናቸው። ስልጠና መሰጠቱ ያለውንም ፋይዳ አስረድተውናል።
ቀበሌዎች ምክር ቤት እንዴት እንዳሉ ድጋፍ ይደረጋል። የቀበሌ ተግባር ይታያል። ቀበሌዎች ምክር ቤትን ከማጠናከር አንጻር እንዴት እንደሚሰሩ ልዩ ወረዳው ይደግፋል። የአስፈጻሚ አካላትም ደግሞ እንዴት እየፈጸመ እንዳለ ክትትል እና ቁጥጥር ማድረጉ ዋና ተግባር ስለሆነ ይህንን ሂደት ስራዎችን እንዴት እየሰሩ እንዳለ በድጋፍና ክትትል ወቅት ያገኘናቸው የለየናቸው ችግሮች አሉ። ዛሬ ደግሞ ፎረም ያደረግነው አጠቃላይ በልዩ ወረዳ ደረጃ ላይ ምክር ቤቶች በምን ደረጃ አሉ፣ የትኛው ምክር ቤት እንዴት አለ የምለውን ነገር አጠቃላይ የጋራ ምክክር መድረክ ለማድረግ ነው።
ስልጠናው የሕግ የማስፈጸም አቅምን የሚያጎለብት እንደሆነ የተናገሩት ደግሞ የልዩ ወረዳው ምክር ቤት የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢ የሆኑት አቶ ከተማ ሽፈራው ሲሆኑ፣ በተጨማሪነትም ስልጠናው በቀጣይ አጋዥ መሆኑን የልዩ ወረዳው የቀበሌ አፈ ጉባኤዎችም በስልጠና ወቅት አግኝተን ባነጋገርናቸው ወቅት ነግረውናል።
እስከታች ድረስ ለሚመለከተው አካል ግብረ መልሱን ይሰጥና እነኚህ ግብረ መልሶች ተፈጽመዋል አልተፈጸሙም ቀጣይ በሚኖር ጉባኤ ላይ እንደገና እነኛን የመገምገም ሁኔታ ነው ያለው። ስለዚህ በአጠቃላይ የአስፈጻሚውን አካል ድርሻ በአግባቡ እየተከታተለ በአገር ደረጃ ላይ የተቀመጡ የምክር ቤቶች አጠቃላይ ደንቦችና ሕጎች ታች ወርደዋል የሚሉትን ነገሮች ቁጥጥር እያደረገ በየጊዜው እየገመገመ እየመጣ ያለ ቋሚ ኮሚቴ ነው።
ጉባኤው ቀጣይ ለቀበሌዎች ላይ አጠቃላይ የመልካም አስተዳደር ችግሮችን ለመፍታት፣ አጠቃላይ የመልካም አስተዳደር ስራዎችን ለመፍታት በዚህ ፎረም ተምሬያለሁ።
ይሄ ፎረም መደረጉ የልምድ ልውውጥና እኛ ጠንክረን እንድንሰራ የሚያደርግ እንትን ነው። አንዱ ቀበሌ ከአንዱ ቀበሌ ጋር የተሻለ ልምምድ እንዲኖረው ያደርጋል።